አመሰግናለሁ። እንዴት አምሽታችኋል ተመልካቾቻችን? እንደሚታወቀው የአረንጓዴ አሻራ መርሃ ግብር ችግኝ መትከልን ባህል እያደረገ ይገኛል። በርካቶች በየአካባቢያቸው ችግኞችን ይተክላሉ። በተለይ ደግሞ ለአረንጓዴ አሻራ መርሃ ግብር ዓመቱን ሙሉ ነው ዝግጅቶች የሚደረጉት። ከችግኝ ማፍላት ጀምሮ መንከባከብ እንዲሁም ደግሞ ችግኞችን መትከል የየዓመት ስራ ሆኗል። የተለያዩ ጥቅሞችን ሀገርም እያገኘች ነው። ይህ ደግሞ በቁጥራዊ አሃዝ እንዲሁም ደግሞ በገቢም የተደገፈ ሆኖ በተደጋጋሚ ጊዜ የምንመለከተው ሆኗል። በዛሬው ዕለት ደግሞ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር 700 ሚሊዮን ችግኞችን ለመትከል ታቅዶ ከዛም የበለጡ ችግኞችን እንደ ሀገር ተክሎ በማሳካት ተችሏል። ይህ ደግሞ ለሀገርም እንዲሁም ደግሞ ለቀጣናው በዓለም አቀፍ ደረጃም ራሱ የሚኖረው አስተዋጽኦ ቀላል እንዳልሆነ ይታወቃል። ታዲያ እኛ በተገኘንበት ደግሞ የጋምቤላ ክልልም የአረንጓዴ አሻራ መርሃ ግብር ከማለዳው ጀምሮ ሲካሄድ ነበረ። በ16 የተለዩ ቦታዎች እንዲሁም ደግሞ ወደ 771 ሄክታር መሬት ላይ ነው እንግዲህ የአረንጓዴ አሻራ ማሳረፍ መርሃ ግብሩ ሲከናወን የዋለው። ማለዳ ላይ ከፍተኛ የስራ ኃላፊዎች በተገኙበት የክልሉም እንዲሁም የፌዴራል እንዲሁም ደግሞ ጥሪ የተደረገላቸው ታዋቂ ግለሰቦች እንዲሁም የከተማዋ ነዋሪዎች በተገኙበት የአረንጓዴ አሻራ የማሳረፍ ፕሮግራም ነበረ፣ መርሃ ግብር ነበረ። ይህንን ከተከትሎ ደግሞ በተለያዩ አካባቢዎች ሰዎች ሲንቀሳቀሱም ተመልክተናል። በተለይ ደግሞ ችግኞችን እየያዙ ወደ የአካባቢያቸው እንዲሁም ደግሞ በየመንገዱም እንዲሁ በተሰጡ አንዳንድ አካባቢዎች ላይ ሰዎች በራሳቸው ፍቃድ ሲተክሉም ተመልክተናል ማለት ነው። አጠቃላይ ግን በነበረው መርሃ ግብር ሰው በተነሳሽነት ችግኞችን ሲተክል ተመልክተናል። በተለይ ደግሞ በተሰጡ ቦታዎች ላይ በተለዩ አካባቢዎች ላይ በ16ቱ ሳይቶች ማለት ነው ሰዎች ከተከሉ በኋላ የተከሏቸውን ችግኞች ምን ያህል እንደሆኑም ጭምር ሲያስመዘግቡም ተመልክተናል። ይህ ደግሞ ኃላፊነታችን ነው፣ ምን ያህል እንደተተከለ እንደ ሀገር ለማወቅ ለሚደረገው ጉዞ የራሳችን አሻራ እያሳረፍን መሆኑ አንዱ ማሳያ ነው ሲሉም ያነጋገርናቸው ተሳታፊዎች ገልጸውልናል ማለት ነው። ከዛ ባለፈ ደግሞ ችግኞቹ ላይ የተለያዩ ላስቲኮችም አሉ። ስለዚህ እነዛ ላስቲኮች ደግሞ ሌላ ተጨማሪ አካባቢ ብክለትን እንዳያስከትሉ እነዛን ሰብስቦ ወደ አንድ አካባቢ የማድረግም ነገሮች በተሳታፊዎች ሲደረጉ ተመልክተናል። በዋናነት ይህ አካባቢ ደግሞ ሞቃታማ ነው። ታዲያ ይህንን ተከትሎ ደግሞ የአካባቢውን ስነ ምህዳር እንዲሁም ደግሞ የአየሩን ንብረት መሰረት ያደረጉ ችግኞችም ጭምር ናቸው የሚተከሉት። ከዛ ባለፈ ደግሞ ለፍራፍሬዎች፣ ለምግብነት የሚውሉ ፍራፍሬዎች እንዲሁም ደግሞ የኢንዱስትሪ ግብአቶችም ጭምር በዛሬው በነበረው መርሃ ግብር ላይ ተተክሏል ማለት ነው። ይህንንም ደግሞ የክልሉ ርዕሰ መስተዳድርም ሲናገሩት ነበረ። ከዚህ በፊት የተተከሉ ችግኞች አሁን ላይ ውጤት ማምጣት ችለዋል። እኛም ተዘዋውረን እንደተመለከት ነው ከተማዋ ላይ በተለይ ደግሞ በልዩነት የአካባቢው የከተማዋ ነዋሪዎች እንዲሁም የክልሉ ነዋሪዎች በተለይ ከዛፍ ጋር ያላቸው ቅርበት ከፍተኛ ቢሆንም ግን ደግሞ ይበልጥ ከተማው ላይ የጋምቤላ ከተማ ላይ ችግኞችን መትከል እነዛ ደግሞ ችግኞች ባለፉት ዓመታት 7 ዓመታት እድገት አሳይተው የሚታይ ነገር መፍጠር የቻሉበት ነው። እኛም ያንን ተመልክተናል። እንዲሁም ደግሞ የመንከባከቡም ነገር በስፋት ይታያል። ሰዎችም ይህንን ያነጋገርናቸውም ተሳታፊዎች ይህንን ሀሳብ ነው ያነሱልን። ተክሎ ዞር ማለት ብቻም ሳይሆን ያው የራሳቸውን አስተዋጽኦ በማድረግ ለመንከባከብ ዝግጁ መሆናቸውን እስካሁንም ድረስ ያሳለፉት እንደዛ እንደሆነ የጋምቤላ ከተማ እንዲሁም የክልሉ ነዋሪዎች ከዛፍ ጋር ያላቸው ቁርኝት በዛው ልክ የሚታይ መሆኑንም ገልጸውልናል ማለት ነው። በአጠቃላይ ግን ዛሬ ከጠዋት ጀምሮ እስከ ምሽት ድረስ በ16ቱ የመትከያ ቦታዎች ላይ በስፋት የችግኝ ተከላ መርሃ ግብሩ ሲከናወን ውሏል። ሰዎች በፈቃደኝነት በተለያዩ አካባቢዎች በችግኝ ወደሚተከሉባቸው ቦታዎች በማቅናት ሲተክሉ ተመልክተናል ማለት ነው። በአጠቃላይ ያለኝ ምልከታ ይህንን ይመስላል። አመሰግናለሁ።
ፍቅርተ ከበደ ከጋምቤላ በቀጥታ መስመር ተገኝተሽ ላደረስሽን ዘገባ መረጃ ከልብ እናመሰግናለን። ባለሽበት መልካም ምሽት ይሁንልሽ።
እንቀጥላለን። አሁንም ክቡራን ተመልካቾች፣ ሶዶ እንግዲህ ዛሬ ከነበረው ውሎ ትኩረት የሚስቡ በርካታ ምስሎችን በማህበራዊ የትስስር ገጾች ላይ ስንመለከት ነበረና
ብዙ መልክ ያላቸው ነገሮችን አየን።
በጣም ብዙ መልክ ያላቸው አንድምታቸውም ትርጉማቸውም እንግዲህ እነዚህ ምስሎች የአረንጓዴ አሻራ በተለይ እንደ ሀገር ካስቀመጠው ግብ አንጻር ፎቶዎቹ ራሱ የሚናገሩ እንግዲህ በአረንጓዴ አሻራ ለቀጣዩ ትውልድ ነው ወረት የምናስቀምጠው የሚለው ትልቅ ነጥብ እንደሆነ እናውቃለን።
የሀገር ተስፋዎችን በጣም ቦቀቅላ ልጆችን እየተመለከትን ነበረ።
እነሱ ሁሉ ሲሳተፉ አይተናል።
እንደዚሁ ደግሞ እናቶች ልጆቻቸውን አዝለው ቀን በነበረን የቀጥታ ስርጭት ቆይታ ላይ አዎ እንደዚሁ በእኛም የዲጂታል አማራጮች የተለቀቁ ፎቶዎችን እያየን ነበረ።
ሀገርን አይተናል ማለት ይቻላል ዛሬ።
እሱን ነው አሁን ደግሞ ልናይ የፈለግነው።
ሀገርን በፎቶ።
ሀገርን በፎቶ እንዴት ዋለች ሀገር ዛሬ በፎቶ?